ይዋዳኔ እንግዲህ ገጠር ገብታለች ማለት ነው። በስተመጨረሻ ገጠር ገባች። ማህዬ እንግዲህ መልካምና እጅግ እጅግ መልካምና ጥሩ ልጅ እንዲሁም አደራዋን የምጠብቅ ልጅ ነች ማለት ነው። ምክንያቱም የይዋዳን እናት ለማህዬ እኔ አንድ ነገር ከሆንኩኝ ልጄን አደራ ብላት ነበር ማለት ነው እና ያንን አደራ እየተወጣች ነው። ምክንያቱም ሆስፒታል ሊያስገቧትም ስለነበረ ባለፈው ጋሽ ግሩምንና ሂሩት ጋሽ ግሩም ሆነው ተመካክረው፣ ምክንያቱም ሂሩት ይህ ባሏን እየቀየረችው ስለነበረ ሆስፒታል ትግባ እያለችው ስለነበረ ግን እንዳትገባ ብላ ገጠር ወሰደቻት ማለት ነው። አሁን ላይ ደግሞ ጋሽ ግሩም ነቅቷል ነቅቷል። እንግዲህ ስልክ ተደብቃ የምታወራው ከማን ጋ ነው እያለ ከራሱ ጋር ጥያቄ ፈጥሮበታል። ማህዬንም ደግሞ እየጠየቃት ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እና ዛሬ እንግዲህ የዋዳንን ክፍል ይዘን መተናል ማለት ነው። በባለፈው እንግዲህ ሆስፒታል እንደሚያስገቧት ላይ ነበረ ያለቀው ማለት ነው። ግን ማህዬ አይሆንም ብላ ሆስፒታል አላስገባትም ብለው ከሳሚ ጋር ተመካክረው ወደ ገጠር ከቤተሰቦቿ ጋር የማሂ ቤተሰቦች ጋር ገጠር ወሰደቻት ማለት ነው። እና ከዛም በላይ የምር ገጠር ያሉት ልጆች ደግሞ በጣም ደስ ይላል። በተለኛ የገጠር ልጆች ትውስታም ትዝታም ስላለብን ብዙ ነገር ያሳለፍነው ነገር ስላለ ያ ነገር አሁን ድራማው እያማረ ነው ማለት ነው። ወደ ገጠርም እየሄዱ ደስ በሚል ሁኔታ እያየን ነው ማለት ነው። እና በሌላ በኩል ደግሞ የማሂዬ አክስት እንግዲህ ሀብታም ባል ነው ያገባችው፣ ነገር ግን መውለድ አትችልም እና ባሏ ደግሞ የእህቷን ልጅ እኔ ካላገባሁሽ እኔ አግብቼሽ ይሄን ሁሉ ሀብትና ንብረት ትወርሻለሽ እና ደግሞ ልጅም ደግሞ ለምን ከኔ አትወልጅም እያለ በጣም ያስቸግራታል ማለት ነው። ለማሂ አክስትም ሰውየው ፍቅር አይሰጣትም። እንደውም ይባስ ብሎ ውጭ እያደረ ሴትየዋ ታሳዝናለች ማለት ነው። እንዲሁም ጓደኞቿ ደግሞ ለምንድን ነው አንቺ የሁሉ ሀብት ንብረት ኑሮች ለምን እኔ ጋር እንጨት ትለቅሚያለሽ እያለቻት ነበረ ማለት ነው። አብራት ያለቻት ጓደኛዋ እስኪ ተይኝ እስኪ ተይኝ እያለች መናገር አትፈልግም መሰለኝ። እስኪ ተይኝ እያለች ነይ እንሄድ ይልቅስ አሁን እንጨታችንን እንልቀም ብለው ወደ እንጨት ለቀማቸው ሄዱ ማለት ነው። እውነት ታሳዝናለች። ያችኛይቱም አበጀሽ የቲም ስለሆነች እንግዲህ ለየዋዳን ስትነግራት እኔ ሀብትና ንብረት ስላለኝ ይችኑ መሬት ይችኑ ሀብት ንብረት ብለው ብዙ ወንድ ናቸው የሰፈር ወንድ በሙሉ እኔን ካላገባሁሽ እያለኝ ሀብቴን ለመውረስ እያለች በጣም ታሳዝናለች ማለት ነው። አዎ ይሄ እውነት ለመናገር በፊልምም ላይ ሳይሆን በእውነተኛም ታሪክ ላይ እንደዚህ አሉ የትም ልጆች ሀብት ንብረት ካላቸው እንኳን እነሱ እኛ አረብ ሀገር የምንሰራው በስንት ወንድ የምንበላው ብር ለዚህ ነው ማለት ነው። እና እሷ ግን ጎበዝ ነች፣ የምትታለል ልጅ አይደለችም። እኔ አልፈልግም መሬትን ለአንዱ ሰጥቼ ትርፌ እኩል ሰጥቼ ከተማ መግባት ነው የምፈልገው እያለች ከየዋርዳን ጋር እያወራች ነበር። የዋዳን ጋር ደግሞ በጣም በጣም እንትን ብለዋል ማለት ነው። ደስ በሚል ሁኔታ ጓደኛ ሆነዋል። እና እኔ ገጠር መቀመጥ አልፈልግም ከተማ መሄድ ነው የምፈልገው እያለች ከእሷ ጋር እያወራች ነበረ ማለት ነው። እና በሌላ በኩል ደግሞ ግሩሜ እንግዲህ ምንድን ነው ስልክ ተደብቃ የምታወራው ሂሩት እና እስከ ዛሬም እንደዚህ ታደርጋለች ወይ እያላት ነበር ማለት ነው ማህዬን። ማህዬ እንግዲህ ያው የቤት አጋዥ የኔ ቢጤ ስለሆነች አይ እኔ እኮ የስራ ስልክ ስለሚመስለኝ ነው እንጂ ያው አልፎ አልፎ ብላ ብዙ ማውራት አልፈለገችም። ምክንያቱም ማህዬ ብዙ ነገር ታውቃለች፣ የዋዳንን እንደማትወዳት የዋዳንን የሆነ ነገር ማድረግ እንደምትፈልግና ሀብትና ንብረቱን መውሰድ እንደምትፈልግ ታውቃለች ማለት ነው። ግን መናገር አትፈልግም አትናገርም ማለት ነው። እና እስከ ዛሬም ነው እንደዚህ የምታደርገው እያለት ያው አልፎ አልፎ እያለች ነበር ማለት ነው ማህዬና ግሩሜ ግን አሁን ላይ ትንሽ የነቃ ይመስላል። እንግዲህ ከነቃ በጣም ያምራል። ምክንያቱም የዋዳንን አሁን ሙሉ ለሙሉ አልተሻላትም እኮ የዋዳን ማለት ነው። ስለዚህ የዋዳንን ይታገላታል ብዬ ይታገታታል ብዬ ደስ ይለኛል ማለት ነው። ያተርፋታል ከሂሩት ከሰይጣንነት ስራዋ እንግዲህ ሌላው ደግሞ ያው ሳሚና የዋዳኔ እንግዲህ ያው ብዙም ባይሆንም ትንሽ ትንሽ እየተቀራረቡ ይመስለኛል ማለት ነው። ምክንያቱም የድሮ ማንነቷ ነው የዋዳን ሳሚን የምትገላመጠው ማለት ነው። እና እንደዛ ስትገላመጠው ምናምን ሳቅ ብሎ ዝም ይላል። ያው እንደዚህ እንደዚህ እያለ ወደ ፍቅር ቢገቡ የፍቅር ወጥመድ የሆነችባቸው ደግሞ ያቺ ሊዲያ ተብዬዋ ናት። መቼም የእሷ ነገር እንደው የምሬን ነው የምላችሁ ማለት ነው። እና እሷ ነበረች እንግዲህ እስኪ አሁን ከገጠር ያው መጨረሻ ላይ በእርግጥ ሲሄዱ ነው ያየ ነው፣ ግን ይመለሱ ይሆን ወይ? በቃ የዋዳን አይ በቃ እኔ ገጠር እቀራለሁ ትንሽ ልቅር ትል ይሆን ወይ ትመጣ ይሆን? እስኪ comment ላይ ያስቀምጡልኝ ማለት ነው። እኔ ግን ከበጅሽ ጋር ጓደኛ ስለሆነች ያንን ገጠር ትታ የምትሄድ አልመሰለኝም ማለት ነው። እና ከሳሚም ጋር ትንሽ ፍቅራቸውን ተገላልጸው ተግባብተው የዋዳንዬም ድና እንደውም ምን እንደሆነች ምን እንትን እንዳለች ገጠር የምታውቅ ይመስለኝ ነበረ ማለት ነው። Part ኡም እንደዛ ባያሳይም ነገር ግን እኔ በራሴ ሀሳብ እንትና የዋዳን ምን እንደሆነች ምን ሆና ታማ እንደነበር ማህየንም ወቅታት እንደነበር ይሄን ሁሉ ብትረዳና ብትነቃ ከዛ ከነቃች በኋላ ብትሄድ ወደ ሂሩት ጋር ለመበቀልም አሪፍ ነበረ ማለት ነው። አሁን ቶሎ ካመጧት ገና አልዳነችም እኮ። እንደውም ማህዬን በቃ አንዴ ትቆጣታለች፣ አንዴ ደግሞ ደስ ይላታል ማለት ነው። እና ከማህዬ ጋር ራሱ ብዙ አልተግባቡም ገና ናቸው። እና ከእሷም ጋር በደንብ ተግባብተው ማህዬ በደንብ አውቃት ቢሆን ደስ ይለኝ ነበረ ማለት ነው። እንደዛ ቢሆን ፊልሙ የበለጠ ያምራል። አበጀሽንም ስልክ ቁጥሯን የሰጠቻት እንግዲህ በዚህኛው አሁን በዚህኛው part ነው። ምክንያቱም ሙሉ ለሙሉ አልዳነችም ማለት ነው። እና በኋላ ላይ ምናልባት አበጀሽ ትቀበለኛለች ብላ ስልክ ብትደውልስ፣ ከዛ ማህዬ ደግሞ አላቅሽም እና እቺ የዋዳንዬ አላቅም ማነሽ ምናምን ብትላትስ፣ ምናልባት ይችል ደግሞ ከተማ መታ የሆነ ነገርስ ብትሆን ይሄ ነገር በጣም ያሳስበኛል ማለት ነው። ምክንያቱም ማህዬ አታውቅም፣ ስልክ ቁጥር እንደሰጠቻት አታውቅም። ግን ተመካክረን ትመጫለሽ፣ የከተማ ኑሮ ቀላል አይደለም ምናምን እያለቻት ማህዬ መክራታለች ማለት ነው አበጀሽን። ግን በሌላ በኩል የዋዳን ስልኩን ስለሰጠቻት በኋላ ላይ እኔ ምን እንደሚፈጠር አላውቅም ማለት ነው። እንግዲህ ሊዲያ ደግሞ የሰፈር አውዶዎች ጓደኞች ይዛለች ማለት ነው። እንግዲህ ጓደኛዋ ያው ሀብታም ሳትሆን ሀብታም ነኝ እያለች እንግዲህ የጓዳ አንዳንዱ እንግዲህ በራሱ የማይተማመን በድህነቱ የሚያፍር ሀብታም ነኝ እያለ ያው ይጎርራል ማለት ነው። ይህ ጥሩ አይደለም። ምክንያቱም ጓደኛ ማለት ሁሉን ነገር የሚሸሽግ ገመና ሸሻጊ ስለሆነ በሪል ህይወታችንም ከፊልሙ የምንማረው ነገር ጓደኞቻችንን ምንም ይሁን ምን ባንደብቃቸው፣ ሁሉን ነገር ገሀድ ብናወጣው እስከ ሙሉ ማንነታችን ቢወዱን ወደዱን፣ ባይወዱን ደግሞ ቢሄዱ ደስ ይላል እንጂ ሙሉ ማንነታችንን ደብቀን በውሸት ማንነት መቅረብ እንደሌለብን ነው የሚያስተምረው ማለት ነው ፊልሙና ለምን መደበቅ አስፈለገ እያለች እሷ ራሱ ሊዲያው ጸጽቷታል ማለት ነው። እና ከሌሎቹ እንግዲህ ጓደኛ ሁለት ጓደኞች አፍርታለች ማለት ነው። ሳሚን እንደውም አንዱን እንዲከታተል ፈልገው ነበር ማለት ነው። ሳሚ ወደ ገጠር ሲሄድ ስላላመነችው ግን አልተሳካለትም። ምክንያቱም ሳሚ ስለሚነቃባት በእርግጠኝነት ተሸውዶ ስለሄደ ስትናደድም አልሰማሁም ማለት ነው። እና እንግዲህ ያው ሊዲያ ከሳሚን ፍቅር ስለያዛት እናቷ ቁጭ ብላ ሶፋ ላይ ምን ሆነሽ ነው ምናምን ስትላት በቃ ሳሚ እኮ ገጠር ሄደ ምናምን አያቱን አሞታለች ማለት ነው። እና ምና ምን ሆነሽ ነው አዘንሽ ምናምን ስትላት አዎ እንዴ ለምን አላዝንም እኔ እኮ ሰው ነኝ ምናምን ስትል አይ ያዘንሽው ላያቱ ነው ወይስ ሳሚ በመሄዱ ነው አለቻት ማለት ነው። እና አንዳንዴ አሁን እናቲቱ ሂሩት ሊዲያን መጥፎ እንድትሆን ነው የምትፈልገው፣ እንደሷ እንድትሆን ነው የምትፈልገው ማለት ነው። አንዳንዴ ደግሞ ሊዲያ ጥሩ መሆን ትፈልጋለች። ምክንያቱም የሆነ ሰዓት ላይ ታስታውሱ ከሆነ እንትናን ወደ ዮአዳንን ትንሽ ልታዝንላን ነበር፣ ግን ከዛ በኋላ ውስጢያ ቀየረቻት ማለት ነው። መጥፎ እንድትሆን መከረቻት። እና አንዳንዴ እኛ ቤተሰቦቻችን የሚሉንን ስለሆነ የምናደርገው ያው ከልጅነታችን ጀምሮ አሁን እሷ መጥፎ ነገር መጥፎ ድርጊት በኋላም ስታድግም መጥፎ ነገር እንድታደርግ ነው የምትመክራት ማለት ነው። እና ይሄ ነገር አስፈላጊ አይደለም።
ባይኔ ማለት ነው። ይህንን ምክር አባቷ ግን ጥሩና ደግ ነው። ግን ሊዲያ አሁን ላይ በእናቷ ስለተከበበች በእናቷ ነገር ጭንቅላቷን ስለሞላችሁ አባቷን በፍጹም አትሰማም ማለት ነው። ቀጣይ part ለቀላችኋለሁ። በጉጉት ነው የምንጠብቀው። ቻው።